ቡራ፣ አንዳንድ ሰዎች አንተን እና እኔን ሲያዩ እንዲህ ለምንድን ነው ከቡራ ጋር ስለ ቤተክርስቲያን ዝም ብላችሁ ማታወሩት ምናምን ይላሉ። ያው ምንም ቢሆን ደግሞ ቡራ የኦርቶዶክሳዊ ወንድማችን ስለሆነ መቼም ስለ ቤተክርስቲያን ትንሽም ቢሆን መረዳቱ አለው። እንደው መጠንከር አለመጠንከር ሊሆን ይችላል እንጂ እንደው የተወሰነም ቢሆን ስለ ቤተክርስቲያን መረዳት አለው ብዬ ስነግራቸው ነበረ። ቡራ በጣም እንደው ከቅዱሳን መካከል በጣም የምትወደው ማንን ነው? ቡራ አንተ የምትወደው ንገረኝ።
ይህ ቁጥር ስንት ነው?
በደንብ አይታይም። እስኪ
ስንትና ስንት ናቸው እዚህ ጋር ያሉት?
ስለ እውነት በደንብ እንትን እያለኝ አይደለም። እስኪ comment ላይ ንገሩኝ። ምናልባት
16 እና 19።
ኧረ በጣም ደስ ይላል። ኪዳነ ምሕረትን በጣም ነው የምትወዳት ማለት ነው።
አዎ የእኔ አባት።
እንጦጦ ኪዳነ ምሕረት ሄደህ ታውቃለህ? ቡራ አረ ወደ ካሜራው ብቅ በል፣ ጠፋህብኝ እኮ።
ልጅ እያለሁ ሄጄ ነበረ።
እ እ
ልጅ እያለሁ ሄጄ ነበር፣ ሄድ ነበር።
እንጦጦ ኪዳነ ምሕረት በጣም የድሮ ትውስታን ያለ ማለት ነው።
በድሮ ነው።
እና መቼ አብረን እንሂድ? ቆይ በውስጥ ተነጋግረን ትላለህ።
በውስጥ እናውራና ችግር የለም።
እሺ ገብርኤል የት የት ቦታ ሄደሃል?
ጎፋ ገብርኤልና ጎፋ ኪዳነ ምሕረት
እንጂ ንግስ ምናምን ሲሆን ከከተማ ወጥታ አንዳንድ ገዳማትን የማየት እድሉ ምናልባት አላጋጠመም? Okay፣ ደብረ ሊባኖስ እንጂ ዘብር ገብርኤል ወይ ሐዋሳ ገብርኤል ወይ ቁልቢ ገብርኤል እስካሁን ድረስ አልሄድክም።
ሄጄ አላውቅም።
በጣም የሚገርም ቡራ፣ እኔ የገብርኤል ዕለት ከሞት ተርፌያለሁ። የኔ እጮኛዬ ኪዳነ ምሕረትን በጣም ትወዳታለች። እኔ ደግሞ ገብርኤልን በጣም ወደዋለሁ እና ከሞትም ተርፌያለሁ። ቁም ነገር እኔ ትንሽ አገልግሎት ላይ ምናምን የሆነ ሰዓት እንቀሳቀስ ስለነበር፣ ከከተማ ወጣ ስለነበር ሐምሌ 19 2012 ዓመተ ምህረት ላይ በጣም ቆይቷል እና ያኔ ከዘብር ገብርኤል የሚባል ቦታ አለ። ከዛ ስንመለስ የመኪና አደጋ ደርሶ ከሞት ተርፌያለሁ እና ሁሌ በአመት በአመት ሐምሌን እዘክራለሁ። እኔ እስካሁን እውነት ቲክቶክ ላይ የማውቃቸውን እህት ወንድሞቼን ጋብዤ አላቅም። እግዚአብሔር አድርሶን ግን ቀጣይ ዓመት እንግዲህ እንደው ቅዱስ ገብርኤልን የምዘክር ሰዓት አንተንም ሌሎች እህቶች ወንድሞችንም ለመጥራት እሞክራለሁ። እኔ በጣም ነው ገብርኤልን የምወደው።
እሺ ስንገናኝ አወራሻለሁ። ፈልግ
I know እንዴ፣ በጣም ብዙ የምናወራቸው ነገሮች አሉ። በጣም ብዙ የምናወራቸው ነገሮች አሉ። ቡራ፣ እስኪ ዝም ብዬ personal የሆነ ነገር ላውራ። እንዲሁ ማለት አሁን መቼም ስለ ዝም ብሎ ስለ ቤተክርስቲያን ይውል ሚስጥረ ስላሴ ሚስጥረ ጥምቀት ምናምን አይባልም መቼም። ነጠላ የመጨረሻ ጊዜ የለበስከው መቼ ነው?
ኧረ በስመ አብ፣ አምና እንደ ፍልስለታ ነው ምናለ ያስቀድሻለሁ ትዝ ይለኛል። አምና።
አምና ባለፈው ዓመት ማለት ነው።
ሁሌ ወደ ሰዓት ቤተክርስቲያን ቁሜ ነው የምልሽ። ቤተ መቅደስ ህዝቡ እንዳለ እኔ ነው የሚየው። እንዲህ ብሩክ ነኝ አላመኑም። ተክልዬ ኮንጎ ሰፈር።
የት? እዚሁ መርካቶ ነው።
ኧረ ትዝ ይለኛል። ብዙ ሰው ግራ ገብቶት እንዲህ ብሩክ ነው ምናምን ምናምን እየታዘቡኝ ይላል።
በጣም ደስ ይላል። ጎበዝ ነው እውነት። አሁን በባለፈው ዓመት ራሱ እውነት ፍልሰታን ነጠላ ለብሰህ ሄደህ ቤተክርስቲያን እውነት አስቀድሰህ ከሆነ ይሄ በጣም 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 የሚገርም ነው። እውነት በጣም ጎበዝ ነው።
ያው አቅማጥም የሆነ ሴጣን እዚህ ጋር ነው የኔ ሴጣን ያለውና በቃ አልጨረስኩም ጾሙን ግን በእናትሽ አቃተኝ። 16 ቀን መጨረስ አቃተኝ። ምን አይነት ሴጣን እንዳለብኝ አላውቅም።
ያው አንዳንድ የምልህ በጣም አንተ ብቻ ሳትሆን ብዙ ሰዎች ይፈተናሉ እኮ ቡራ። አሁን እኛም አገልግሎት ላይ ያለውንም እንፈተናለን። ጾም ትንሽ ተጋድሎ ይጠይቃል፣ ግን ከጊዜ በኋላ የሚሆን ነገር ነው። ለምሳሌ አሁን አንተ የስፖርት ህይወት ምናምን ለምሳሌ ካለ ምታውቅ ከሆነ፣ ለምሳሌ የስፖርት የሚሰራ ሰው ልምድ ነው አይደለ? ታውቃለህ አይደል ቡራ? ይሄ አንዳንድ ጊዜ ከኛ physical ቀነስ ያለ ሰው ሆኖ በጣም ትልልቅ ክብደት የሚያነሳ ሰው አለ እና ያ ልምድ ነው። እና ሁሌ የሚሰራ ከሆነ ኪሎን እየጨመረ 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 ይሄዳል። አንድ ቀን ግን ካቋረጠ በዛ ያክል ደግሞ condition ይወርዳል። እና ክርስትናም ልክ እንደዛ ተጋድሎ ነው፣ ልክ እንደ ስፖርቱ ማለት ነው። እኔ እኮ ድሮ ስፖርት ሰራ ነበር ቡራ። ምን አይነት አትለኝ?
ምን አይነት?
አረ በጣም የሚያስቅ ስፖርት ነበር የምንሰራው። በጣም የሚያስቅ ስፖርት ሰራ ነበር ምናምን ስላቸው ሰዎች አይምሯቸው ላይ የሚመጣው ይሄ ጂም ምናምን ምናምን ነው። እንደዛ አይደለም። እኔ ድሮ ሩጫ ሮጥ ነበረ ብታይ፣ በቃ ሩጫ።
ሩጫ ማይሮጥ እኔ ራሱ ሮጥ ነበር እስከ ሆነ ሰዓት ጠዋት ጠዋት።
በፕሮጀክት ምናምን።
ኧረ ወፍ እንዲህ ጠዋት ጠዋት ዝም ብዬ ትንፋሽ እንትን ለማለት የለም አሉ ጀለሶች ምናምን አሉ፣ ከእነሱ ጋር እንሮጥ ነበር።
ኧረ እኛ እኮ ስራችን ብለን ነው ብታይ ቡራ፣ ስራችን ብለን ከፈረንሳይ ለጋ ሲሆን እኔ ገርጂ ማርያም ድረስ በቃ ሮጥ ነበረ ዝም ብዬ ሳላቋርጥ።
መድኃኒዓለም። ከዛስ?
ከዛ ጻድቃኔ ማርያም።
በእግርሽ ትመለሻለሽ ከዛ በኋላ?
አይ ለ በስመ አብ፣ ገና ከእንደገና ሌላ training እንሰራለን። በጣም ብዙ ምግብ እንበላለን። ምግብ ላይ አንቀልድም ከጓደኞቼ ጋር። ከዛ በኋላ ደግሞ ከእንደገና በቃ ወደ ቤት ልክ እንደዛው አብረን ከቻለን በትራንስፖርት ስለሚደክመን፣ ካልሆነ ደግሞ በሆነ ባገኘነው ነገር እንመለሳለን። በጣም የሚገርም ግን ቡራ፣ እግዚአብሔር አንዳንድ ጊዜ ለሁሉም ሰው አንዳንድ ህይወትን ደረጃ አድርጎ ያሳልፈዋል። ማለት አንዳንዴ ለራስህ ብለህ ታውቃለህ፣ ለምንድን ነው እኔ እንዲህ አይነት ነገር ውስጥ የተገኘሁት? ሰዎች ስንሆን እንደዚህ እንላለን አንዳንድ ጊዜ፣ ለምንድን ነው ያለምንም ጥቅም ምንም ሳላገኝበት ለምንድን ነው እንዲህ አይነት ህይወት ላይ እስካሁን ድረስ የቆየሁት ብለን ፈጣሪ የምናማርር ብዙ ሰዎች አለን። ግን እግዚአብሔር እርዳታ ሆኖ የነዛ time ኦች ላይ በሩጫ ህይወት እንድናሳልፍ አደረገን። ያ የሩጫ ህይወት ጠቀመን ብታይ ቡራ። በድቁና የድቁና አገልግሎትን ለማገልገል ድቁና ለመቀበል ታውቃለህ አይደል? አንዳንድ መቆጠብ ያሉብን ነገሮች አሉና እግዚአብሔር ያንን የስፖርት ህይወት ምክንያት አድርጎ ከብዙ ነገር ከለለን እና እኔ እግዚአብሔርን በጣም አመሰግነዋለሁ። በጣም የሚገርም ማረሰው ነገር ሩጫ የሮጥኩ ሁለት ጊዜ የውጭ process መጥቶልኝ ያውቃል። አንድ ስፔን ሀገር፣ ሁለት ደግሞ ህንድ ሀገር። 12 ኪሎ ሜትር ምናምን ሩጫዎች ነበሩ ሄጄ ለመወዳደር ማለት ነው። ግን ያው የኔ intention ለመወዳደር አይደለም፣ ሄጄ ለመጥፋት ነበር። እና እስጢፋኖስ ቤተክርስቲያን ሄጄ መሬት ላይ ተንከባልዬ አውቃለሁ እያለቀስኩ። እውነት በቃ ለምንድን ነው እንደው ፈጣሪ የኔ እድል ማይስተካከለው እንዴ? ይሄን ያክል ጊዜ ሮጬ ትምህርት ሁሉ አቋርጬ ነበር ቡራ። በጣም በትምህርቴም እንደው ደካማ መባል አይነት ልጅ አልነበርኩም። ግን ትምህርትም አቋርጬ በጣም ብዙ ዋጋ ከፍዬ ስፖርት ከብዙ ነገር ተቆጥቤ የኔ ጓደኞች ትምህርት ቤት ሲሄዱ እኔ ደግሞ ማሊያና ቁምጣ አድርጌ ስቴዲየም እየሄድኩ ያን ብዙ ዋጋ ከፍለን አልስተካከል ሲል እውነት አልቅሼ አውቃለሁ። ግን እግዚአብሔር አየ ምክንያት ነበረው ቡራ፣ በሩጫ ህይወት እንድናልፍ ያደረገው፣ የሆኑ መጥፎ ነገሮች እንድናይ ያደረገው። ቡራን የምትሰሙ እህቶች ወንድሞች፣ እያንዳንዱ የምትሄዱበት የህይወት መስመር በነገራችን ላይ አንድ የሚያስተምራችሁ ምዕራፍ አለ። የሁላችንም የሚያስተምረን እና በዛ በሩጫ ህይወት የተነሳ ቤተክርስቲያንን አወቅናት ቡራ። ጻድቃኔ ማርያም ሲባል ሰምተህ ታውቃለህ? ጻድቃኔ ማርያም እኔ ቡራ ልነግርህ አልችልም። በቃ ውስጣችን ያገኘው እረፍት፣ ብዙ ጊዜ እኛ ማርያም ስንል፣ ሚካኤል ስንል፣ ገብርኤል፣ ኪዳነ ምሕረት ስንል በጣም ብዙ ሰዎች ልክ ኢየሱስ ክርስቶስን እንደዘነጋ ነው የሚመስላቸው ሰዎች አሉ። ግን አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ይላል እና አምላካችን እግዚአብሔር ለቅዱሳኑ በጣም የሚደንቅ ጸጋ ነው የሰጠው። አስበው፣ ለእናታችን ለቅድስት ድንግል ማርያም ደግሞ የተሰጣት ጸጋ ምን ያክል እንደሚደንቅ በቅዳሴያችን ምን እንደምንላት ታውቃለህ ቡራ? መቼ ባለፈው ዓመት አሁን 16 ፍልሰታ ላይ አንተ አስቀድሰሃል። በቅዳሴያችን ላይ ተውቦ ምሕረት ለሚካኤል ተረጉመዋለሁ ምን እንደሚል እሺ፣ ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እንላታለን። ተውቦ ምሕረት ለሚካኤል ማለት ለሚካኤል ምሕረትን ተሰጠው። ወብስራት ለገብርኤል ማለት ደግሞ ለገብርኤል ደግሞ ብስራት ተሰጠው እንደማለት ነው። ወሀብተ ሰማያት ለማርያም ድንግል ማለት ግን የሰማያት ሀብታት ሁሉ በሰማያት ያለው ጸጋ ሁሉ ለእመቤታችን ለቅድስት ድንግል ማርያም ተሰጣት ማለት ነው። አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል እና እመቤታችን ጋር የቀረ ጸጋ ስለሌለ እሷን በቅዳሴያችን እንኳን ምን እንላታለን? ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሀብታት ሁሉ ለእሷ ተሰጣት ይላልና ልነግርህ አልችልም። ቡራ ጻድቃኔ ማርያም ሄደን ያኔ እኛ ቡሌ ቡሌ ሁሉ በላ ነበር። ቡራ ገርጂ አካባቢ ነበር እኛ ያደግነው እና የተወለድኩት እኔ ፈረንሳይ ለጋሲዮን ነው። ከዛ በኋላ የተወሰነ ጊዜ ያደግነው ገርጂ ነው። ገርጂ መደዳ ያሉ ግሮሰሪዎች በአጠቃላይ ተሻምተን ቡሌ የምንወጣው እኛ ነው። ሮብ ዓርብ አናውቅም። ዝም ብለን ነው የምንበለው። እንደውም በጣም የሚገርም እኔ አስታውሳለሁ። እንደው በዚህ አጋጣሚ ይቅር ይበሉ አናቃቸውም እንጂ እንደው ፈልገን ይቅርታ ብንጠይቃቸው ደስ ይለን ነበር። በጣም ምስኪን የሆኑ ሌሎችም ሰዎች መጥተው ምግብ ሊያወጡ ሲሉ እንደባደብ ሁሉ ነበር። ሁለተኛ እዚህ መታችሁ ምግብ እንዳታወጡ እያለ ቡሌ መብላት ነው life ኣችን። ሌላ ምንም የምናውቀው ነገር የለም። እውነት ቤተክርስቲያንን አናቃት። ግን እንደ አጋጣሚ የሆኑ ደረጃዎችን ወተን ወተን የሩጫ ህይወት ደረጃ ሆኖ ራሳችንን ጻድቃኔ ማርያም ስናገኘው ልነግርህ አልችልም። ያገኘ በቃ ብዙ ነገሮች ተለወጡ። ከዛ በኋላ ቤተክርስቲያንን ማወቅ ጀመረ። ሰዎች አሁን የዛን ሰዓት እኛም ኦርቶዶክስ ነን እንል ነበር ቡራይ፣ ግን ስለ ቤተክርስቲያን ቢጠይቁን ምን የምናውቀው ነገር የለም። ግን እንዲሁ አለ አይደል፣ ያው ስለ ቤተክርስቲያናችን እንወዳታለን፣ አምላካችን እግዚአብሔርን እንወደዋለን። ግን ያው ስለ ቤተክርስቲያን ትምህርት ምናምን idea የለንም። በቃ ዝም ብለን እንደፈለግን ነበር የምንሆነው። ከዛ በኋላ ግን እዛ ብዙ ነገሮች ተለወጡ። በጣም ብዙ ነገሮች በቃ እግዚአብሔር አምላክ በሆነ ሰበብ እዛ ቦታ እንድንገኝ አድርጎ የሆነ ነገር እንድናይ ያደረገ እና በዛ አጋጣሚ ቤተክርስቲያንን አወቅናት። ብዙ ጭንቀታችንን ነገርናት ለድንግል ማርያም። እንዲህ ስንል አንዳንድ ሰዎች እንግዳ ነገር ይመስላችኋል። ኖሮ እንደው እንዴት እንደዚህ ይላሉ እግዚአብሔር እያለ ምናምን ይላሉ። ግን እግዚአብሔር ረስተን አይደለም ብዙ ነገር እኛ ስናደርግ ጭንቀትን እንደ ድንግል ማርያም የሚያውቅ የለም። ብዙ የጨነቀን ነገር ነበር። ትንሽ እየጎረመስን ነው አየህ፣ ሁሌ ከቤተሰብ ገንዘብ መጠየቅ ምናምን አንችልም። ያው በድህነት ነው ያደግነው እና በሩጫው በጣም ተስፋ ነበረን ብዙ ነገር እንዲስተካከልልን። ያኔ ደግሞ የዛን ሰሞን ተወዳጆች በእኛ እድሜ የምታስታውሱ ከነበረ እንደውም ብዙ ሰው እግር ኳስ አይ እነ ኃይሌን እነ ቀነኒሳ ምናምን ዘፈን ሁሉ ተዘፍኗል እኮ በጣም ብዙ። እና እኛም በቃ ውጭ ሀገር ወጥተን ባንዲራ እናውለበልባለን ብለን ነበር ያሰብነው። እግዚአብሔር ግን በዛ ሰበብ አደረገና ብዙ ነገር አስተማረን። ጭንቀታችን ለእሷ ነገርናት። እውነት ጭንቀትን እርሷ ታውቃለች። ምክንያቱም ክርስቶስን ይዛ ተሰዳ በነፍስሽ ሰይፍ ያልፋል ተብላ በቀራንዮ መስቀልም ስር ድረስ ሆነ ብዙ መከራን ብዙ ጭንቀትን ተመልክታለች እና ጭንቀትን ከእርሷ የበለጠ የሚያውቅ ስለሌለ ጭንቀታችንን ነገርናት ቡራ። ከዛ በኋላ ዱርዬ የነበረው ፈለገ ድቁና ተቀበለ። ቤተክርስቲያንን አወቃት። ቤተክርስቲያን ትምህርት መማር ጀመረ። እንደውም በጣም የሚገርም ትምህርት ራሱ ስንማር ቡራ ግዕዝ ምናምን ይማሩ የለ ድቁና የሚማሩ ልጆች ተምረሃል እንዴ? ጀምረ ነበር እንዴ?
ኧረ
ግዕዝ ምናምን ስንማር እንዴ ያማል እንዴ ተብዬ ሁላ አውቃለሁ። ግን እግዚአብሔር ፈቃዱ ሆኖ እንደው ነገሮችን ቀስ በቀስ እያለን እየተረዳን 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 ለዚህ ደረሰን እና ይህን ሁሉ ያነሳው አሁን ያው እጄ ላይ ያስቀመጥካቸው ቁጥሮች ናቸው።
ምን እናድርግ ቡራ፣ እግዚአብሔር ፈቅዶ እንግዲህ የምንገናኝ ከሆነ አንተ የምትፈልግበት ገዳም በእኔ ሙሉ ወጪ ይዤ ትሄዳለህ። እንደው ይሄን ቦታ ባየው ደስ ይለኛል የምትለው ቦታ አለ ቡራ?
በውስጥ ጽፍልሻለሁ።
በውስጥ ጻፈልኝ። እውነት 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 ያለ የሌለ አቅሜን አሟጥቼ አብረን እንሄዳለን። እዛ ቆይተን ከዛ በኋላ አብረን እንመለሳለን እግዚአብሔር ከፈቀደ።
እሺ።
እና በአሁኑ ፍልሰታ ግን አላስቀደስክም።
ከዚህ ያለሁበትን ብቻ አስረዳሻለሁ። ውስጥ
Okay፣ ችግር የለውም። እሺ እናወራለን። እግዚአብሔር ነገሮችን ያስተካክላል፣ እንዳታስብ።
አሜን አሜን
አሜን። ቦራ አንድ game እንጫወትና እውነት እውነት ካሸነፍኩ ትዘምራለህ። እኔ ጋር አሁን ትንሽ
አሁን በጌታ እሺ።
ምንድን ነው አንተ በጣም አደገኛ አደገኛ gifter ኦች አይደል እንዴ ያሉ? ምን ችግር አለ?
ኧረ አሁን እሱን አይደለም እኮ መሸናነፉ ምና ከአንተ ጋር እንጂ እኔ አልፈልግም። በቃ
እኔንም ካሸነፍከኝ ታዘምረኛለህ።
ግባ ግባ እያሉኝ ነው። ኧረ ተው ተው፣ እሺ በለኛ።
እኔንም ካሸነፍከኝ ታዘምረኛለህ። እንደውም ትልቅ chance ያለው አንተ ጋር ነው። ምን ይታወቃል? እኔንም ልታዘምረኝ ትችላለህ።
ኧረ በጌታ እሺ በለኝ። መዝሙር ከፍትልሃለሁ።
ችግር የለውም አትጨነቅ። እሺ አንድ ቀን ግን እናወራና በደንብ አድርገህ ተዘጋጅተህ ትመጣለህ። ከዛ በኋላ ካሸነፍከኝ እኔ እዘምራለሁ፣ ከተሸነፍክ ግን አንተ ትዘምራለህ።
እሺ።
እሺ ቡራ በጣም አመሰግነው፣ እግዚአብሔር ያክብርልኝ። በቃ ጻፍልኝ እሺ፣ በውስጥ እንዳትረሳ። በቃ እሺ፣ ሰላም ሁኑልኝ።
መልካም ቀን፣ መልካም አመሻሽ።
ሰላም እደር።
ሰላም እደር።
Okay የኔ ተወዳጆች፣ ያው አንዳንድ ጊዜ እንዲህ አይነት አጋጣሚዎችን ሰዎች እንዲመለሱበት ልንጠቀምበት ይገባል። ክርስቲያኖች ወንድሞች፣ ብዙ ጊዜ ሰዎችን የምንመልስበትን መንገድ፣ ሰዎች የምናስተምርበትን መንገድ በጣም ልንጠነቀቅ ይገባል። እሺ ያው ሁላችሁም ደግሞ በዚህ መልኩ ስለተባበራችሁ ስላገዛችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ትልቅ ስራን የሰራችሁት እና ሌሎች እህቶች ወንድሞቻችንም እንደዚህ ቀስ እያለን እናመጣችኋለን። አንድ ደግሞ ወንድማችን አለ፣ በእናታችሁ እጅግ በጣም ወደው ቲክቶክ ላይ አንድ ቀን መጥቶ እንዲማር እፈልጋለሁ። በጣም የሚያስቅ ልጅ፣ እኔ ስሙን አላውቀውም። ሴሌምኖ የሚል ልጅ ማን ነው ስሙ? ስሙ ማን ነው guys? ሱራ። ሱራም እውነት የአንድ ቀን እንዲመጣ እናደርጋለን፣ እንዲማር እናደርገዋለን፣ በፍቅር እናቀርባቸዋለን። ምን አለ መሰላችሁ፣ ሰዎች ካሉበት አንድ የስህተት መንገድ እንዲመለሱ ልናደርግ የምንችለው በፍቅር ብቻ ነው። በፍቅር። ከዛ በኋላ ወደ ሌላው ነገር እንገባለን። ብቻ እሱን ቆይ እናቀርበዋለን ወንድማችን ሱራ ነው። እሺ ወደ ዛሬው ርዕሳችን እንግባ የኔ ተወዳጆች። Moderator ኦች አንዳንድ ጊዜ ሌሎች ሰዎችም አንዳንድ ቁጥር እየጻፉ ስለሆነ ሰው እንዳታስገቡ እኔ ራሴ ያስገባለሁ። እሺ ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ፣ እኔ ራሴ አይቼ ያስገባችኋለሁ። ካለችን ሰዓት አንጻር 20 ደቂቃ 30 ደቂቃ ነው የምንቆየው እና ክርስቲያኖች ወንድሞች አንድ ቁጥር ትጽፉና ትገባላችሁ። ከዛ በኋላ እንወዳችኋለን ምናምን ትሉናላችሁ። እኔ እውነት እግዚአብሔር ምስክሬ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ግን ካለችን ሰዓት አንጻር እነሱን ብቻ እናስተናግድ።